ለመዳን ጽድቅን ማድረግ አይጠበቅብኝም። ስለ ዳንኩ ነው እንጂ ጽድቅን ማድረግ የሚጠበቅብኝ። በእናንተስ ሃይማኖት?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አቶ ኃይሉ ቪዲዮን እያየሁት ነበረ። ነጥቦችን አንስተሃል ስለ አብርሃምና ስለ መዳን። አይሁዶች ስለ አብርሃም ልዩ ትኩረት ይሰጣሉ ብለሃል። ነገር ግን የትኞቹ አይሁዶች እንደሆኑ ግልጽ አላደረክም። ምክንያቱም ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ እንደሚባለው ሁሉም አይሁዶችም ጋር እንደዚህ አይነት ክፍፍል አለ። ለምሳሌ በአሮንና በሙሴ ብቻ የሚያምኑ አይሁዶች እንዳሉ ነው እንግዲህ information አለኝ። Anyhow ሰፊ አቀባበል ያለው አብርሃም በእስልምና ብቻ ይመስለኝ ነበረ። ምክንያቱም አምላካችን አላሁ ሱብሃነሁ ወተዓላ አብርሃምን ኸሊሉላህ ይለዋል። ነቢያችን አለይሂ ሰላቱ ወሰላምም ነቢዩ መሐመድ ማለት ነው የአብርሃምን መንገድ ነው እንግዲህ ተከተልኩ ያሉት እንጂ ሌላ መንገድ ይዘው አልመጡም። እና ሰፊ አቀባበል ያለው በእስልምና ነው አብርሃም ነው የሚባለው። ሲቀጥል ስለ መዳን አምጥተሃል። ስለ መዳን ያመጣው ነገር በጣም ምክንያታዊ አይደለም። ምንድን ነው ያልከው? ጽድቅ ሰርቼ አይደለም የምድነው፣ ስለ ዳንኩኝ ነው ጽድቅ የምሰራው ብልሃል። እንግዲህ አንተ ጽድቅ ለማድረግ ኢየሱስ ሞቶልሃል እንዴ? Smart cute ለመሆን፣ ላለመስረቅ፣ ላለመግደል፣ ውሸታም ላለመሆን፣ መልካም ሰው ለመሆን ኢየሱስ መሞት አለበት እያልክ ነው። ኢየሱስ የሞተው ለአዳም ኃጢአታችን ነው ስትሉ አልነበረም እንዴ? ኢየሱስ ስለሞተልኝ ነው ጽድቅ ስራ የምሰራው እያልክ እኮ ነው። ለምሳሌ smart ነት ኢየሱስም እንዲሞት አያስፈልግም እኮ። የአይሁዶች smart አሉ፣ ሙስሊሞች smart አሉ፣ atheist ኦች smart አሉ፣ የሂንዱይዝም የቡዲዝም ከክርስትና ሃይማኖት ውጭ አሉ። Smart ስነ ምግባር የተሞሉ ሰዎች አሉ። እና ኢየሱስ ሞቶላቸው ነው? ኢየሱስ ሞቶላቸው አይደለም። የሰው ልጅ ጽድቅ የሚሰራው ማለትም ጽድቅ የሚሰራው መልካም ስነ ምግባር ሲኖረው ነው። የሰው ልጅ በተፈጥሮ መልካም ስነ ምግባርን ይዞ ይወለዳል። እንደውም ነቢያችን ሙሐመድ አለይሂ ሰላቱ ወሰላም ምንድን ነው ያልኩት የተላኩት ብለዋል። إنما بعثت لمكارم الأخلاق ብሏል። የሰው ልጅ በተፈጥሮ ስነ ምግባር ይዞ መጥቷል። ያንን ስነ ምግባር ለማስተካከል ነው ያሉት ነቢያችን አለይሂ ሰላቱ ወሰላም። ይሄ በጣም ተፈጥሮ ያስተምሩ እኮ አይደለም እኮ። እናንተ ጋር ኢየሱስ ስለሞተ ነው smart የምንሆነው፣ ኢየሱስ ስለሞተልን ነው መልካም የምንሆነው፣ ኢየሱስ ስለሞተልን ነው ጻድቅ የምናደርገው ላይ አይባልም። ኢየሱስ ስለሞተልን ነው የሂንዱ ሃይማኖት ተከታይ ጻድቅ ሰው የሆነው፣ ያኔ መልካም ስራ እየሰራ ያለው አያስኬድም። ሲቀጥል ኢየሱስ ምንድን ነው ያለው በመጽሐፍ ቅዱስ? ኢየሱስ በማቴዎስ ወንጌል ለጻድቃን ሳይሆን ለኃጢአተኞች ነው የመጣሁት ብሏል። ስለዚህ በዛን ዘመን ጻድቃኖች ነበሩ። ማን ሞቶላቸው ነው ጻድቃን የተባሉት? በመሆኑም አቶ ኃይሉ አንተና መሰሎችህ አሁን ላይ smart ስነ ምግባር ያላችሁ ኢየሱስ መስዋዕት ስለሆነልን ነው የምትሉ ከሆነ መጽሐፍ ቅዱስ ላይ የክርስቲያኖች መስዋዕት የለም። መጽሐፍ ቅዱስ ላይ ያለው የስቅላት ታሪክ ታሪክ እንጂ እምነት አይደለም። መጽሐፍ ቅዱስ ላይ ያለው ስቅላት ፈሪሳውያኖች በዝሙት ተወልዷል፣ ሐሰተኛ ነው፣ የእግዚአብሔር ቃል አይመጣለትም ያሉትን ኢየሱስን ሰንበታችንን ተላልፈሃል ብለው ገረፉት፣ ሰቀሉት፣ ሕጋቸውን አስከበሩ እንጂ ለክርስቲያኖች smart ስነ ምግባር ብሎ መስዋዕት የሆነ ኢየሱስ የለም። እስኪ ይህንን የስቅላቱን ታሪክ መጽሐፍ ቅዱስ ላይ ያለውን በደንብ አንብበው። በሀቅ ሊገዙት የሚገባው አምላክ አላህ መሆኑን ካመንና ትእዛዙን ከጠበቅን ተስፋችን አላህ ነው።